ይገርመኛል። አሁን ስለ እመቤታችን ስታወራ ራሱ የምታስቀምጥብን የሆነ ምስል አለ። አንተ ስታወራ ይገርመኛል። ዶክተር ወዳጄነህ ምንድን ነው የሚያምነው እምነት? ኦርቶዶክስ ነው? ፕሮቴስታንት ነው? ካቶሊክ ነው? ግራ ስለሚገባኝ፣ ሌሎችም አድማጮች ግራ ስለሚገባቸው እንደው ለመጠየቅ ያህል ነው።
የእሷ አሁን በጣም የተለየ ነው። በጣም በጣም ነው የምወዳት። ምንም በቃ ምንም ይቅርታ የማልጠይቅበት ጉዳይ ነው። እዛ መጽሐፍ ቅዱስ ላይ የተጻፈውን ብቻ አንብቤ ሌላ ሳልጨምር መጽሐፍ ቅዱስ ላይ የተጻፈው ብቻ፣ አሁን ቅዱስ ገብርኤል መጥቶ ሲነግራት የምስራቹ እንዴት ሲነግራት ወንድ ስለማላውቅ ይሄ እንዴት ይሆናል አለችው። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት። እነሆኝ የጌታ ባሪያ እንደ ቃል ይሆንልኝ አለች። የጌታ ባሪያ ያለችው ማን መሰለሽ? ራሷን ነው። The handmaid of the Lord ነው ያለችው። ራሷን በጣም ራሷን ዝቅ አድርጋ ነው። ከዛ ደግሞ ተነስታ መልእክቱን ከሰማች በኋላ ወደ አክስቷ ስትሄድ፣ ቅድስት ኤልሳቤጥ ጋር ስትሄድ፣ ከዛ ሰላም ስትላት ጽንሷ የኤልሳቤጥ ጽንሱ ልጁ ሲዘልል ስታይ፣ ከዛ ራሷ ድንግል ማርያም ቆማ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና እያለች ስትናገር ንግግሯ ደስ ሲል፣ ከዛ በጣም የሚገርመኝ ደግሞ ልንገርሽ፣ ጌታ እያስተማረ በምድር ላይ እያስተማረ እየተከተሉት በገንዘባቸው የሚያገለግሉት ሴቶች ነበሩ። መግደላዊት ማርያም፣ ዮሐና፣ ሶስና ነበሩ። እዛ ላይ አታያትም እሷን። ለምን መሰለሽ? ዞር attention አትፈልግም። ራሷን ዞር ታደርጋለች። በዚህ በጣም እገረምባታለሁ። ጌታም ሞቶ ከተነሳ በኋላ ከነዛ ከካዱት ከተናገሩት ሰዎች ጋር አብራ ስትጸልይ ታያታለሽ። እና በጣም በጣም ነው የምወዳት። መጽሐፍ ጽፌ ያለው የቅድስት ድንግል ማርያም ታላቅ አእምሮ የሚል መጽሐፍ አለኝ። Character ዋን አጥንቼ ነው። በጣም ነው የምወዳት። ሳስባት ሁሉ በጣም እገረማለሁ። አምላክን በማህፀኗ የተሸከመች፣ እሱን የወለደች፣ እሱን ያሳደገች በሚገባት ክብር መከበር አለባት ብዬ አምናለሁ።
ስለዚህ ለሁሉም ክብር አለ።
አዎ።
በቃ ክርስቲያን በሚለው እንውሰድ።
ክርስቲያን።